ልዩ ቃለ ምልልስ ከፖለቲከኛ ጀዋር መሐመድ ጋር።
አትፈርስ ምን ምን አመጣው?
ብልጽግናን ለመቀላቀል ሀሳብ አቅርበው ነበር።
ብልጽግና እኮ የሚባል ፓርቲ የለም።
ከቅርብ ጊዜ ወዲህ ደግሞ ጭምት እምብዛም ሀሳቦችን በአደባባይ የማይገልጹ ሆነዋል።
ሲያስፈራሩኝ ይብስብኛል። የነበረውን የኢህአዴግ አገዛዝ መለወጥ ትክክለኛ ነበረ። If we have to do it, I would do it gladly again።
በተለይ ደግሞ የእርሱ አይነት የፖለቲካ አስተሳሰብ ሀገርን አያድንም።
እኔ ሚና አልባ ብሆን ደስ ይለኛል።
ወቅታዊ የሀገራችን የፖለቲካ፣ የምጣኔ ሀብት ፈተናዎች፣ የዲፕሎማሲ ቁመና፣ ሀገራዊ ሰላምና መረጋጋትን በተመለከቱ ሀሳቦች ላይ በማተኮር ከፖለቲከኛ ጀዋር መሐመድ ጋር ጋዜጠኛ ሊዲያ አበበ ያደረገችውን ቃለ ምልልስ በአሃዱ ሬዲዮ 94.3፣ በአሃዱ ቴሌቪዥንና በአሃዱ ዩቲዩብ ገጽ በቅርብ ቀን እናቀርባለን።
አጠቃላይ የኢኮኖሚ ማሻሻያውን በምን መልኩ ቃኙት?
ማስላት የሚባል እኮ ቀረ።
ለምንድን ነው የታገልኩት የሚል ነገር ግን ወደ አእምሮ መጥተው አያውቁም? አሁን ላይ ያለንበትን ወቅት ሲያዩ።
የኦሮሞ ማህበረሰብ የታገለው አማራው እንዲገፋ፣ ትግሬው እንዲገፋ አይደለም። No፣ ትግሬንና አማራን ገፍቶ የሚደላደል ኦሮሞ ሊኖር አይችልም።
መጽሐፎ ላይ አልጸጸትም የሚል ነው ርዕሱና አይጸጸቱም?
ያሰብኩት ይቅርታ የምጠይቅበት ምንም ነገር የለም።
ስራ አስተምሮት ነው።
የአሃዱ ሬዲዮና ቴሌቪዥን የዩቲዩብ ገጽን subscribe በማድረግ ወዳጅነታችሁን በማጠናከር ሙሉን ቃለ ምልልስ ይከታተሉ።